መስቀል ጽንዕነ። መስቀል ቤዛነ። መስቀል መድኃኒተ ነፍስነ። አይሁድ ክሕዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድኅነ።
መልካም። በሉ ነጋሪቱንም ጎስሙ፣ መለከቱንም ንፉ።
በክርስቶስ ስቅለት እግዚአብሔርና ሰው፣ ሰውና መላእክት፣ ሕዝብና አሕዛብ፣ ምድርና ሰማይ ለዘላለም ታረቁ።
ጥልፍ ወታደር። ውሃ፣ ውሃ።
ወልድን ተወላዲ ብለን በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን የክርስቶስን ነገረ መስቀል መናገር እንጀምራለን። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18። ከወደቀበት መርገም ያድነው ዘንድ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ33 ዓመቱ በራሱ ፍቃድ በመስቀል ላይ ተሰቀለ። የአዳም ውርደት ያስጨነቀው እግዚአብሔር ነፍሱን ስለ ልጁ ለመስጠት ምንም አልሳሳም። ምክንያቱም ንጹሕ የሆነው ባህሪው የልጁ ፍቅር አስገድዶታልና። አዳም እንደ ሌሎቹ ፍጥረታት ሳይሆን በአምሳሉ በአርአያው ፈጥሮታልና መንግስቱን እንዲወርስ ይሻልና። ሊቃውንት አባቶች አምላክ ሰውን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይረቃል ይላሉ። ምክንያቱም የማይሞት ሞቷልና፣ ዘመን የማይቆጠርለት ዘመን ተቆጥሮለታልና፣ የማይታይ ታይቷልና፣ በደል የሌለበት እርሱ በመስቀል ተሰቅሏልና። በአይሁድ ሕግ የተገረፈ እንደማይሰቀል የሚሰቀል እንደማይገረፍ እያወቁ እርሱን ግን 6666 ስጋው ከአጥንቱ እስኪላቀቅ ገረፉት። አልበቃ ብሏቸው ሕጋቸውን ሽረው ሰቀሉት። እርሱ ግን በደሙ ቀድሶ በስጋው አንጽቶ ለእኛ የእምነት ገጸ በረከት አድርጎ ሊሰጠን ዝም አለ። ሊቁ ቅዱስ ዮሐንስ አፈወርቅ የጌታ መስቀል ለጆሮ ደስ የማይልና የሚያሳዝን ነው፣ ነገር ግን ደስታንና ሐሴትን ይዟል። መስቀል ለአይሁዳውያን ፈተና፣ ለአሕዛብ እብደት ነው፣ ለእኛ ለአማኞች ግን ድህነታችንን ያስታውሰናል እንዳለ በክርስቶስ ስቅለት እግዚአብሔርና ሰው፣ ሰውና መላእክት፣ ሕዝብና አሕዛብ፣ ምድርና ሰማይ ለዘላለም ታረቁ። መቃብራት ተከፈቱ፣ ሙታኖች ተነሱ፣ ከዋክብት ረገፉ፣ ጨረቃ ደም ለበሰች፣ ፀሐይ ብርሃኗን ከለከለች፣ አለቶች ተሰነጣጠቁ። የመላእክት አለቃ የራማው ልዑል መጋቤ ሐዲስ ፍጡነ ረድኤት አብሳሬ ትስብእት የሰማይ መላእክት የአቋቋም መሪያቸው ለአናንያ አዛርያ ሚሳኤል መከታቸው የቂርቆስና እናቱ ኢየሉጣ አለኝታቸው እንባን የሚያብስ ጠላትን የሚደመስስ መልአኩ ቅዱስ ገብርኤል የቤተ መቅደስን መጋረጃ ለሁለት ከፈለው። አባቶች ሲናገሩ ያቺ ሰይፍ ምድር ላይ ተጥላ ቢሆን ኖሮ ምድር ምንም ምን በሆነች ነበር ይላሉ። ታዲያ ክርስቶስ በደሙ የቀደሰው መስቀል አስቀድሞ የወንጀለኞች መቅጫና መሰቃያ የነበረው ከዛ በኋላ የመዳን ምልክት ሆነ። የክርስቶስ መስቀልና መቃብሩ ብዙ ድውያንን እየፈወሱ ለምጻምን እያነጹ ዕውራንን እያበሩ ብዙ ተአምራትን ያደርጉ ጀመር። በዚህም መልካም ነገር የማይወድላቸው አይሁድ የዚህ መስቀል ተአምራት እንቅልፍ ነሳቸው። ከሰዎች እይታ ለመሰወርም ወሰኑ። አዋጅንም ለሕዝቡ አወጁ። የጌታን መስቀል ጉድጓድ ቆፍረው ቀበሩት። ሕዝቡንም ቆሻሻውን በዚያ ጉድጓድ ውስጥ እንዲጥሉ አደረጉ። ለ300 ዓመታትም ቦታው የቆሻሻ ማጠራቀሚያ በመሆኑ ታላቅ ተራራ እንዲሆን አስቻለው። ምንም እንኳን አይሁድ ለጊዜው መስቀሉን ከዓይን ለመሰወር ቢችሉም ከክርስቲያን ግን ሊያወጡት አልቻሉ። የመስቀሉ ብርሃን በልቦናቸው የሚያበራ ክርስቲያኖች እየበዙ መጡ። መስቀሉንም መፈለግ ጀመሩ። የስሟ ትርጓሜ ውብና ደግ ሴት የሆነ ለክርስቶስ ፍቅር ውስጧ የተነደፈ በነገረ መስቀሉ ልቧ የተቃጠለ የእግዚአብሔር ባለሟል የእመብርሃን ወዳጅ ንግሥት እሌኒ ተነሳች። ንግሥት እሌኒ ልጇ ንጉሥ ቆስጠንጢኖስን ከልጅነቱ ጀምሮ ስለ ክርስትና ሃይማኖት እያስተማረችው ስለ ክርስቲያኖች መከራ ታስተምረው ነበር። በክርስቲያኖች ላይ የነበረው አመለካከት በሮም ከነገሱት ቄሳሮች ሁሉ የተሻለ ነበር። ንጉሥ ቆስጠንጢኖስ የሮም ንጉሥ ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅ አወጀ።
ክርስትናም ብሔራዊ ሃይማኖት ሆነች። ንግሥት እሌኒም ልጇ ንጉሥ ቆስጠንጢኖስ ክርስቲያን ከሆነ የክብር መግለጫ ሥጋ ያረፈበት ቅዱስ መስቀልን እፈልጋለሁ ብላ ለእግዚአብሔር ተስላ ነበር። ስለቷም ተሳክቶ ንግሥት እሌኒ ወደ ኢየሩሳሌም ጉዞ ጀመረች።
ንግሥት ሆይ ሺህ ዓመት ንገሽ።
ምን ተገኘ? ተናገር።
እነሆ የጌታችን መስቀል አለ ከተባለበት ስፍራ ደርሰናል።
መልካም መልካም። በሉ ነጋሪቱንም ጎስሙ፣ መለከቱንም ንፉ። የጌታችን መስቀል ያለበት ቦታ እንደተገኘ ለዓለም አብስሩ። በሉ ፈጠን በሉ።
እሺ ንግሥት ሆይ እንደ ትእዛዙ። በሉ መጋሪቱን ጎስሙ፣ መለከቱንም ንፉ።
መስቀል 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 መስቀል
ቤዛነ መድኃኒተ ነፍስነ አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድኅነ።
መልካም መልካም። በሉ የአይሁድን ሽማግሌዎች በሙሉ ሰብስቡና በተአምራቱ ደውያንን የሚፈውስ፣ ለምጻሙን የሚያነጻ፣ ዕውራንን የሚያበራ የጌታችን መስቀል በየትኛው ተራራ ላይ እንደተቀበረ አጥብቃችሁ ጠይቁልኝ። ፈጠን በሉ።
እሺ ንግሥት ሆይ ትእዛዞ ይፈጸሙ።
ንግሥቲቷ ቦታው ላይ እንደደረሰች ነበር የመስቀሉን ዜና ለመስማት የጓጓችው። ነገር ግን 300 ዓመታትን ያሳለፈው የአይሁዶች ደባን ማን ያውቃል? ንግሥቲቷ ግን የጥበብ ባለቤት የሆነ እግዚአብሔርን የምትፈራ፣ የሰለሞንን ጥበብ የተማረች፣ ጠንቅቃም ያወቀች ነበረች።
ውሃ! ኧረ ተቃጠልኩ ወታደር! ውሃ! ውሃ! ኧረ ውሃ! ተቃጠልኩ! ውሃ!
ንግሥት ሆይ፣ ሺህ ዓመት ይንገሱ።
እሺ፣ ትእዛዙ ከምን ደረሰ?
ትእዛዞን አንዳች ሳናጓድል ፈጽመናል። ሆኖም ግን ንግሥት ሆይ።
ግን ምን እኮ? በል ንገረኝ።
አናውቅም፣ ሲነገርም አልሰማንም ብለዋል ከአንድ አዛውንት በስተቀር። እሱም ብናስፈራራውም ብንደበድበውም ሊናገር ፈቃደኛ አልሆነም ንግሥት ሆይ።
አልናገርም አለ። በሉ እንግዲያውስ ከያዝነው ስንቅ ላይ የተወሰነ ወስዳችሁ ለዛ አዛውንት ስጡት። ብዙ ጨው ጨምራችሁ እንዲበላም አድርጉት። ያኔ የውሃ ጥም ሲያሰቃየው እንደማይናገር እናያለን። እስኪ እናያለን።
እሺ ንግሥት ሆይ። ንግሥት ሆይ፣ ሺህ ዓመት ይንገሱ።
አቤት፣ ተናገር።
እነሆ አዛውንቱ የውሃ ጥም ሲበረታበት ሊናገር ወስኗል። ነገር ግን ከንግሥቲቷ በቀር ለማንም አልናገርም ሲል ይዘን አምጥተናል ንግሥት ሆይ።
እሺ፣ በፍጥነትም አስገቡት።
አስገቡ።
ውሃ! ውሃ! ኧረ ተቃጠልኩ! ውሃ!
አንተ ነህ ስለ መስቀሉ የምታውቀው? ስምህ ማን ይባላል? በል።
ኪሪያቆስ እባላለሁ።
ማን አልከኝ?
ኪሪያቆስ እባላለሁ።
ስለ መስቀሉ ያወቅ ምስጢሩንም በጥንቃቄ ያዝ። መቼም ደግ ብትሆን ነው። ደጉ ኪራኮስ፣ በል እስቲ የምታውቀውን ንገረኝ።
ድሮ አባቶቻችን ሲናገሩት እንደሰማሁት ከሆነ ከእነኚህ ሦስቱ ተራራዎች በአንዱ እንደሚገኝ ነው። ውሃ! ኧረ ተቃጠልኩ! ይህንን ብቻ ነው የማውቀው ንግሥት ሆይ። ኧረ ውሃ! ተቃጠልኩ።
ኪራኮስ፣ ቃልህ እውነት እንደሆነ እምነት አለኝ። ወደዚያ ውሰዱትና ውሃውን ስጡት።
ንግሥት ሆይ፣ ቁፋሮውን እንጨምር እንዴት አለ?
አይ፣ እነዚህን ሁሉ ተራሮች መቆፈር እጅግ በጣም አድካሚ ነው። ስለዚህ ወደ እግዚአብሔር ልጸልይና እርሱ የጠየቁትን የማይረሳ አምላክ መፍትሄውን ይሰጠናል።
መልካም ንግሥት ሆይ።
ንግሥት እሌኒም ከሦስቱ ተራራዎች አምላከ አማልክት የጠየቁትን የማይነሳ የለመኑትን የማይረሳ እግዚአብሔርን ተማጸነች። አምስቱ ችንካሮች ሳዶርና ላዶር፣ ዳናትና ዴራ፣ ሮዳስን ጨምሮ እኛ የመስቀል ባለሟሎች የክርስቶስ ችንካሮች ነን እያሉ የሚመሰክሩለት፣ ጠላት የተዋረደበት፣ የክርስቶስ አበጋዞች ነፃነትን ያወጁበት፣ ኢየሱስ የነገሰበት፣ ዲያብሎስ መድረሻ ያጣበት፣ ወደ ጥልቁ የተወረወረበት፣ ፍቅር የተሰበከበት፣ ተአምራት የተገለጡበት፣ የሁሉ እናት የቅዱሳን ንግሥት የክርስቶስ ማደሪያ ንጽሕት ጽዋ የማትጠፋ ፋና መክበሪያችን ድልድያችን መንሰላላችን መማፀኛችን መነጽራችን መደምደሚያችን እመብርሃን ድንግል ማርያም የተሰጠችበት ቅዱስ መስቀል የት እንዳለ እግዚአብሔር ለንግሥቲቷ በልዩ የጥበብ ምስጢር በቅዱሳን መላእክት ገለጠላት።
ንግሥት ሆይ፣ ምን ልታዘዝ?
እግዚአብሔር ታላቅ አምላክ ነው። ዕፀ መስቀሉንም የምናገኝበትን ብልሃት በቸርነቱ ሰጥቶናል።
ተመስገን፣ እግዚአብሔር ይመስገን። እና ምን እናድርግ ንግሥት ሆይ?
በሉ ፈጥናችሁ በተራሮቹ አካባቢ ደመራን ደምሩ። በደመራውም ላይ ብዙ ዕጣን ጨምራችሁ ለኩሱት። ጭሱ ወጥቶ ወደሚያመለክተን ተራራ እርሱን እንቆፍራለን። የጠላትን ድል መንሻ፣ የሕሙማንን መፈወሻ፣ የክርስቶስንም መስቀል እናገኛለን። በሉ ፈጠን በሉ።
እሺ ንግሥት ሆይ፣ እንደ ትእዛዙ።